እንዴት ናችሁ? እንኳን ወደ ቻናል በድጋሚ በሰላም መጣችሁ። Subscribe ላረጋችሁኝ በጣም የማመሰግነው። ቢያንስ አሁን ማንን እንደማወራ ራሱ አውቃለሁ። የመጀመሪያ ቪዲዮዬን ስለቅ ምንም አይነት subscriber አልነበረኝም እና subscribe ላረጋችሁኝ ሁሉ በጣም አመሰግናለሁ። አሁንም ያላረጋችሁኝ ደግሞ subscribe በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃችኋለሁ። የዛሬው ቪዲዮ የሚሆነው ምን አይነት product ኦችን ወይም ደግሞ ከኬሚካል ነፃ የሆኑ product ኦችን ለልጄ እንደምጠቀም አሳያችኋለሁ። ልጄ 2 ዓመት ከግማሽ ነው፣ 2.5 ነው እና ከ3 ዓመት በታች ያሉ ልጆች ደግሞ more skin ኣቸውም ሁሉ ነገራቸው sensitive ስለሆነ አሁን ማሳያችሁ ነገሮች ሁሉ ለህፃናት የሚሆኑ ናቸው ማለት ነው። So ተከታተሉኝ። መጀመሪያ ከንጽህና ነው የሚጀመረው፣ ከመታጠብ አይደል የሚጀምረው ሁሉ ነገር። ይሄ ይታያችኋል ብዬ አስባለሁ። Aveeno Baby Daily Wash and Shampoo ነው። ይሄ ጥቅሙ ምንድን ነው? ይሄን ከገዛችሁ ሻምፖ መግዛት አይጠበቅባችሁም። ሁለቱም ነው የሚሆነው ማለት ነው። እንደ shower gel ም ነው፣ እንደ ሻምፖም ያገለግላል ለፀጉራቸውም ማለት ነው። ስለዚህ ይሄን ከገዛችሁ ሻምፖ መግዛት አይጠበቅባችሁም። እና ይሄ brand ደግሞ ልጄ ከተወለደ ጀምሮ የምጠቀመው brand ነው። በጣም አሪፍ ነው። Like ከታጠቡ በኋላ ቆዳቸው አይደርቅም እና ለ sensitive skin ነው የሚሆነው ራሱ ማለት ነው። Baby's hair and sensitive skin ይላል እዚህ ጋር። ስለዚህ sensitive skin ያላቸው ልጆችም ካላችሁ ይሄ በጣም አሪፍ ነው። Like ከታጠቡ በኋላ ራሱ ቆዳቸው በጣም ለስላሳ ነው የሚሆነው ገና ሎሽን ራሱ ሳትቀቧቸው ማለት ነው። እና ይህን በጣም ነው recommend ማድረጋችሁ፣ በጣም አሪፍ product ነው። ሌላው ደግሞ በዚህ ካጠብኩት በኋላ የምጠቀመው ሎሽን የዚሁ product የሆነ Aveeno Baby የሚል ሎሽን አለ ማለት ነው። እና ይሄም በጣም አሪፍ ነው። ቀይሬ ራሱ አላቅም፣ like ከተወለደ ጀምሮ እነዚህን ሁለቱንም ቀይሬ አላቅም ማለት ነው። በጣም አሪፍ፣ ሰውነቱን እንዴት እንደሚያለሰልሰው ማለት ነው። እና በጣም አሪፍ ነው ይሄኛው። ይሄም sensitive skin for 24 hours ይላል እዚህ ጋር እና በጣም አሪፍ ነው ይሄኛውም ማለት ነው። ቀጥሎ ጥርስ ሲቦርሹ ልጆች፣ especially ትንንሽ ልጆች፣ like ያልለመዱ ልጆች ማለት ነው። ገና ጥርስ መቦረሽ ስናስለምዳቸው ጀምሮ እስከ ከ4 ወር እስከ ከ3 ወር እስከ 4 ዓመት ይላል። 3 ወር እስከ 4 ዓመት ያለ እንደዚህ አይነት training toothpaste መግዛት አለባችሁ። ምክንያቱም ሲቦርሹ like ምንም አያውቁም። ስለዚህ ሊውጡት ስለሚችሉ፣ በዛ ላይ ደግሞ ካወቁም በኋላ ከለመዱም በኋላ ቢሆን በ accident ሊውጡት ስለሚችሉ እንደዚህ አይነት toothpaste ጥሩ ነው ማለት ነው። ምክንያቱም fluoride free ነው፣ ቢውጡትም ምንም አይነት ችግር የማይፈጥር ማለት ነው። እና እኔ በትንሹ ነው የምገዛው ብዙ ጊዜ expire እንዳያደርግብኝ፣ ምክንያቱም በጣም ጥንጥዬ ነው መጠቀም ያለባችሁ። Especially ደግሞ በጣም ሕፃን ሆነው ስትጀምሩ እንደ በቃ ይሄ rice አለ አይደለ? ይሄ የሩዝ የምታክል ጥንጥዬ እንደዛ አድርጋችሁ ነው ብሩሹ ላይ መቦረሽ ያለባችሁ እንጂ ብዙ ማድረግ ራሱ አይጠበቅባችሁም ማለት ነው። ብሩሹ ላይ በጣም ጥንጥዬ ለአመል ያህል የለም፣ እንደዛ አድርጋችሁ እንዲቦርሹ ማድረግ ትችላላችሁ ማለት ነው። ከጀመሩ እስከ 4 ዓመት ድረስ ማለት ነው። ይሄኛው training toothpaste ይባላል። ይሄ አሪፍ ነው። ሌላ ስለ toothpaste ካወራን ቀጣዩ ስለ ብሩሽ፣ እኔ አሁን በቅርብ ነው የጀመርኩለት። Normal ኡን ብሩሽ ነበር የምጠቀመው፣ ግን ትንሽ ካደገ በኋላ ይሄንን ቀይሬያለሁ like እንትን ያለው ማለት ነው። ጥርሱ like እንዲጸዳ ስለሚረዳው እኔ እንደዚህ ከማረገው ወይም በራሱ እንዲቦርሽ እንደዚህ አይነት አድርጌለታለሁ። እና ይሄንን የምወድበት ምክንያት ምንድን ነው? Normally የህፃናትም ቢሆን የአዋቂም ከ3 ወር እስከ 4 ወር ባለው ጊዜ ጥርስ ብሩሻችንን መቀየር አለብን። እና ይህንን ሁሉንም ከምጥለው ይህንን ብቻ መግዛት እችላለሁ። ይኸውላችሁ ይሄ የሚወጣ ነው። እችን ብቻ ብዙ like piece አለው ታሽጎ የሚሸጥ። እነዚህን ገዝቼ በየ3 ወሩ ወይም ደግሞ በወደቀ ቁጥር ወይ መቀየር በፈለግ ቆሸሸ ብዬ በማስብበት ሰዓት እኚህን ብቻ እያወጣሁኝ ሌላ ቀይራለሁ ማለት ነው። ይሄም በጣም አሪፍ ነው። ያው ጥርሳቸው መቦረሽ አለባቸው። አለበለዚያ ጥርሳቸው መጥፎ ከሆነ፣ ከተበላሸ ህመም ነው የሚመጣው። ያው እሱ ደግሞ በጣም አስጨናቂ ነው የሚሆነው፣ especially ለልጆች ጥርስ ህመም በጣም ከባድ ነው። እሺ፣ ስለዚህ ካወራን ሌላው ለልጄ ፀጉር በእርግጥ እኔ ይሄ ምንድነው ሽታ ያለው ወይም ደግሞ ቅባት ቅባት የሆነ ነገር ተጠቅሜለት አላውቅም እስካሁንም። ምክንያቱም አሁንም ትንሽ ነው ብዬ ስለማስብ ማለት ነው። እኔ በፊት ላይ የተወለደ ጊዜ እና እስከሆነ ጊዜ ይጠቀም የነበረው ይሄ እንትኑን ተገንጥሎብኛል። የትኛውም baby oil አለ አይደለ? ይሄ ልጆችን ጀርባቸውን ምናምን የምናሽበት የተወለዱ ሰሞን ምናምን እሱን oil ነበረ ፀጉሩ ላይ አረግለት የነበረው። ከዛ ውጪ ሌላ የምቀባው ቅባት እስካሁን አልጀመርኩለትም። ምክንያቱም አሁንም እንደነገርኳችሁ ትንሽ ነው ብዬ ስለማስብ፣ ግን አሁን አሁን like ብዙ ጊዜ ውጪ ሲወጣ ምናምን መታጠብ፣ ፀጉሩን 10 ጊዜ ውሃ የመንካት ነገር ስላለ ፀጉሩ እንዳይደርቅ የተፈጥሮ ነገር ለመቀባት ያህል coconut oil፣ ይሄ ለምግብ የሚሆነው coconut oil ማለት ነው። ምንም አይነት ኬሚካል የሌለው በጣም አሪፍ ለፀጉር ለየትኛውም ለልጅ የሚሆን ለምንም ይሆን coconut oil እጠቀምለታለሁ ማለት ነው። እና ይሄ በእርግጥ ለፀጉር ብቻ ሳይሆን dry skin ካላቸው ልጆች፣ በሆነ ምክንያት አንዳንድ ቦታ ላይ ለይቶ dry የሚያደርግ skin ካላቸው ፊትም ላይ ሊሆን ይችላል። ምክንያቱም ይሄ ምንም አይነት ኬሚካል የሌለው coconut oil ነው፣ መቀባት ትችላላችሁ። ሌላው ደግሞ ለ diaper rash ም ይሆናል። Like እንደ diaper rash cream ባይሆንም ግን የቆሰለ ቦታ ካላቸው ድጋሚ ያ ነገር ምንድን ነው more እንዳይሆን ያን ቦታ protect ያደርገዋል ማለት ነው። ልክ እንደ ቫዝሊን ማለት ነው። ግን ይሄም ከቫዝሊን ይሄንን እመርጣለሁ፣ ምክንያቱም ይሄ የተፈጥሮ ነገር ነው። ያው ቫዝሊን petroleum gel ስለሆነ ማለት ነው። ይሄኛው more አሪፍ ነው ማለት ነው እና ለፀጉርም በጣም አሪፍ፣ በጣም ተስማሚ ነው ማለት ነው። ሻወር ከወሰደ በኋላ ይሄንን እቀባዋለሁ ፀጉሩን ማለት ነው። ስለዛ ካወራን ከዚህ ጋር ስለሚመሳሰል ቫዝሊን እና የ coconut oil ኡ ይሄኛውም ለ dry skin ላይ ማድረግ ትችላላችሁ። Diaper rash ሲኖር ያንን already የተጎዳውን ቆዳ protect ለማድረግ ድጋሚ እንዳይጎዳ petroleum gel ወይም ደግሞ ቫዝሊን መጠቀም እንችላለን ማለት ነው። እና ይሄ ምንድን ነው የሚረዳው? አሁን ቫዝሊንን ስታዩት እዚህ ጋር additional layer ነው አይደል የሚሰጠን ለ skin ኣችን፣ like ግን ምንድነው smooth ያደርገዋል ማለት ነው። እና አሁን ለምሳሌ ልጆች ካካ ምናምን ከደረቀባቸው ምናምን እንደ diaper rash skin ይሰጣቸዋል። ግን ምንድን ነው የሚሆነው? ሲወጣ ነው፣ ካካቸው ሲወጣ ደርቆ ስለሚወጣ ቁስል ይፈጥርባቸዋል። እሱ already ቁስል የሆነው part ድጋሚ በሌላ ቀን ካካ ሲሉ ድጋሚ እንዳይደማባቸው ወይም እንዳይቆስልባቸው ቫዝሊን ካረጋችሁ ይሄ layer ኡ protect ያደርገዋል ማለት ነው። የቆሰለውን part እንዳይጎዳ ያደርገዋል ማለት ነው። ሌላው ቫዝሊንን የምጠቀመው I think ብዙዎቻችሁም ትጠቀሙታላችሁ። ለልጄ ግን የምጠቀመው ሌላው እንትን አፍንጫው ከደረቀ፣ like ጉንፋን የያዘው ሰሞን አፍንጫው ደርቆበት አፍንጫው ውስጥ ያለው የደረቁ ነገሮችን like እንዳላቆስለው ወይም ስነካው irritate እንዳይሆን ለማውጣት ምናምን ሲተኛ አፍንጫ ውስጥ ቀባለታለሁ። ከዛ በንጋታው soft ይሆናል። በቀላሉ በጨርቅ ስጠርግለት ይወጣል ማለት ነው። ሌላ የምጠቀመው ይህንን ለዛ ነው ማለት ነው። ሌላው ስለ diaper rash ካወራን ይሄ በቃ ምን ልበላችሁ፣ Magic፣ በእውነት በጣም ነው የምወደው። ቲክቶክ ላይ follow የምታደርጉኝ ከሆነ ስለዚህ ክሬም ሰርቻለሁ፣ ስለ diaper rash cream፣ እና አብዛኛው ሰውም ደግሞ እውነት ነው ብሎኛል። I think ለሁሉም ሰው ነው ይሄ የጠቀመው ብዬ አስባለሁ። በጣም አሪፍ ነው። Soothes, heals and protects ይላል። Sudocrem ነው የሚባለው እና በጣም አሪፍ ነው። በቃ ምን ልበላችሁ፣ like ገና irritate ማድረግ ሲጀምር skin ኑ like red ነገር ሲሆን፣ መቁሰል ራሱ ገና ሳይቆስል ገና ማድረግ ሲጀምር አይታችሁ ይሄን አርጋችሁ በንጋታው ይጠፋል ማለት ነው። በጣም የሚገርመኝ ራሱ ማለት ነው። እና ይሄ በቃ አንደኛ ነው። ይሄንን ነው የመጀመሪያ recommend ማድረጋችሁ። ሌላ ሰው ነግሮኝ ገዝቼው የነበረው diaper rash cream ይሄኛው ነው። Baby Buds ነው የሚለው። Relieves plus prevents diaper rash ይላል። Prevent የሚያደርጋል። ይሄም በጣም አሪፍ ነው። ይሄም በጣም አሪፍ ነው። ግን እኔ በጣም የምመርጠውና ለእናንተ recommend ማድረገው ግን ይሄንን ነው more። ምክንያቱም ይሄንንም እንደነገርኳችሁ ሲወለድ ጀምሮ የገዛሁት ነው ማለት ነው። ሲወለድ ጀምሮ test ስላረኩት ይሄም በጣም አሪፍ ነው። ይሄም ግን ብዙ ሰው ብሎኝ ነው የገዛሁት። ብዙም ዳይፐር ከማቆሙ በፊት ብዙም አልተጠቀምኩበትም፣ ግን ይሄም heal ያደርጋል። ግን ይሄ በጣም ቶሎ ነው heal የሚያደርገው ማለት ነው። ይሄ ነው አንደኛ። ሁለቱንም መግዛት አይጠበቅባችሁም። So ይሄንን ነው recommend ማድረጋችሁ ማለት ነው። ሌላ ይሄ Banana Boat pediatrician tested ይላል። ይሄ አሪፍ የምንድን ነው sunscreen ማለት ነው። ፀሐይ ላይ ምናምን ልጆች ሲወጡ ፀሐይ ጥብስ እንዳያረጋቸው በጣም አሪፍ ነው። Like ምንም የማይጎዳ፣ የእኛን አይነት like sunscreen ብትጠቀሙ ልጆች skin ኣቸውን ሊጎዳው ይችላል። ግን የልጆች እንደዚህ ምንም አይነት ኬሚካል የሌላቸው flavor ያላቸውን sunscreen ኖች መጠቀም ትችላላችሁ። እኔ ይሄኛውን የተመቸኝ፣ so ለእኔ የተመቸውን ነው ለእናንተ ማሳያችሁ። ስለዚህ ይሄኛው በጣም አሪፍ ነው ማለት ነው sunscreen። ሌላው የምጠቀመው like okay፣ ሻምፖ ሳሳያችሁ ያላሳያችሁ ሻምፖ like ሳጥበው የምጠቀምባቸው እንትኖች አሉ፣ ማበጠሪያዎች ማለት ነው። ሻምፖ ካረኩኝ በኋላ በዚህ አጥባለሁ ማለት ነው። አንዳንዴ ልጆች ስታጥቧቸው irritate የሚሆኑ ምናምን ከሆነ እንደዚህ አይነት ብሩሾች በብሩሾቹ ጭንቅላታቸውን ፍትግ አድርጋችሁ ማጠብ ትችላላችሁ። እና I think ይሄንን አንድ ላይ ነው፣ እንደዚህ አንድ ላይ ነው የገዛሁት። ንጽህና መጠበቂያ ያው ማውራታችን ካልቀረ ጥርስ እንትን ማያ ያለው፣ አፍንጫቸው ሲታፈን እንደዚህ ማውጫ አለው። ይሄኛውም ሲወለድ የገዛሁት ነው። ሌላም ማበጠሪያ ያለ መሰለኝ፣ አሁን እዚህ ውስጥ የለም። እንደዚህ pack ነው የገዛሁት። ፀጉራችሁን ካጠባችሁ በኋላ ያው መታጠብ ምናምንን ንጽህና መጠበቅን እያወራን ስለሆነ ማለት ነው። ይህንን አንድ ላይ ነው የገዛሁት። So ይሄኛውም ልክ እንደኛ ማበጠሪያ rough አይደለም ማለት ነው። በጣም soft ነው። So ምንም አይጎዳቸውም። አያችሁ፣ በጣም soft ነው እና አሪፍ ነው። Okay፣ የመጨረሻው አንድ አለ። ይሄ ለአዋቂም መጠቀም የምንችለው ነው። ምንም አይነት ችግር የለውም ማለት ነው። Vicks ነው። Like አፍንጫቸው ሲታፈን አፍንጫቸው እንዲከፍትላቸው ወይም ደግሞ ደረታቸው ፍን ሲል like እኛ እንደምናደርገው ማለት ነው። Vicks ማድረግለት ሌላ የምጠቀመው product ይሄ ነው ማለት ነው። እና ብዙ ጊዜ ለልጆች በጣም ብዙ ነገሮችን ማብዛት አስፈላጊ አይደለም። ምክንያቱም በጣም sensitive ናቸው አንደኛ፣ ሁለተኛ ቆዳቸው በምንም ያልተበላሸ ገና ልጆች ስለሆኑ ብዙ ነገር ባንጠቀምላቸው ጥሩ ነው። Like አሁን ያሳየኋችሁ basic ኦች like ሻምፖ፣ Lotion፣ diaper rash ካለባቸው የሚጠቀሙት oil ራሱ በቃ ይህ እንደዚህ አይነት natural coconut oil ምናምን መጠቀም ማለት ነው። ይሄም ደግሞ የጥርስ toothpaste ኡም ደግሞ flavor ያለው ቢሆን ጥሩ ነው ለህፃናት። ምክንያቱም fruity ነው ይሄኛው፣ አሁን የ fruit taste ነው ያለው። ምክንያቱም የእኛን አይነት ዝም ብሎ ምንም አይነት እንትን የሌለው፣ flavor የሌለው ካረጋችሁ ልጆች በጣም ጥርስ መቦረሽን እንዲጠሉ ስለሚያረጋቸው እንደዚህ አይነት ነገሮችን መጠቀም አለብን ማለት ነው። ሌላው ሽታ የሌለው ነገር፣ ይሄ አሁን ያሳየኋችሁ ሎሽንም ሻምፖ ምንም አይነት ሽታ የለውም። ስለዚህ ሽታ የሌለው ነገር በጣም ጥሩ ነው። ምክንያቱም ሽታን ሲጨምሩ artificial ነገሮችን ሊያደርጉባቸው ስለሚችሉ ነገሮች ውስጥ scent free የሆነ ነገር አፍንጫቸውም እፍን እፍን እንዳይል፣ ልጆች በጣም ያው እንደምታውቁት sensitive ስለሆኑ እፍን እንዳያረጋቸው ሽታ የሌላቸው ነገሮችን ብንጠቀም አሪፍ ነው። ስለዚህ ጨርሻለሁ። የዛሬው ቪዲዮ ይሄን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። በድጋሚ subscribe ያደረጋችሁኝ ደግሞ thank you so much። አሁንም ያላረጋችሁኝ ደግሞ subscribe አድርጋችሁ ቤተሰቤ ይሁኑ። በቀጣይ ቪዲዮ እስክንገናኝ thank you, bye።